السلام عليكم ورحمة الله وبركاته። ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። እንግዲህ ምሳሌ ክፍል 52ን እንደተመለከትነው ዝና ዳጣን መንገድ ላይ አግኝቷት ይዟት ሄዶ ነበር። አግቷታል። ወስዶ አስሮ በርበሬ እያጠነ እንግዲህ ሉላ ያለችበትን ስለምታውቂ ተናገሪ፣ ካልተናገርሽ እገልሻለሁ እያለ እያሰቃያት ነበረ። እሷም ምንም አላየሁም ብላ ክዳለች። እኔ የማውቀው ነገር የለም፣ ለእኔ የነገሩኝ ነገር የለም ብላ ክዳለች። ማህሌትም ካልተናገርሽ እገልሻለሁ፣ ብሩክ ካንቺ ደብቆ የሚሰራው አንድም ነገር የለም፣ እኔ ያውቃለሁ እያለቻት ነበረ። ዳጣም እኔ አላየሁም ብላ ክዳቸዋለች። በዚህ መሀል ኤፍራታ ለማህሌት ስልክ ስትደውል እነ ብሩኬ ያሉበትን ቦታ አየሁ ስትላቸው ዝና አደራ ልጅቷ እንዳትለቂያት እኔ እነሱ ጋር ልሄድ ብሏት ሄዶ ነበር። ማህሌትን እንዲህ ተይኝ ብትላት አልተዋ ስትል ዳጣ በእርግጫ ብላ ማህሌትን አምልጣለች ከቤት። ብሩኬና ሞገስ መንገድ ላይ ቆመው እየተጨቃጨቁ ባለ ሰዓት ኤፍራታ አይታ ነበረ ለማህሌት የደወለችላት። ዝና ተከታታያቸው ስላላት እየተከታተለቻቸው ነበረ። እሷ ማንም አላየኝም ብላ ስራዋን ቀጥላ ነበር። እነሱ ግን አይተዋታልና አሯሩጠው ያዟት፣ እየተከታተሉ ነው ብሎ ሞገስ ነገረው ለብሩክ። አሯሩጠው ይዘዋታል። ያዟት እንግዲህ እየተከታተልሽን ነበር ብለው ሲጠይቋት ክዳለች። እኔ እየተከታተልኳቸው አይደለም ጓደኛዬ ጋር እየሄድኩ ነበር፣ በአጋጣሚ ነው ያገኘኋችሁ ብላቸዋለች። እነሱ ግን ያው እየተከታተለቻቸው እንደሆነ ስለገባቸው አለቀቋትም። ብሩክ ያዛት ብሎ ሞገስ ጋር ትቷት፣ ብሩክ ደግሞ ወደ ልጁ ጋር ሂዷል። ልጄን የሆነ ነገር አድርገውብኝ ይሆናል ብሎ ወደ ቤት ሂዷል። ሞገስም አፋጧታል ኤፍራታን። ይህንን ስራ መስራት ለምን አስፈለገ? ተደብቀሽ እየተከታተልሽን ነበር ሲላት በጭራሽ አልተከታተልኳችሁም ብለዋለች። ነገር ግን እንደምንም ብሎ አዋጥቷታል። ስልክ ሲደውል ስልክ ደወለላት ዝና፣ አንስተሽ loud አድርገሽ አውሪ ያላት። እሱ ያላትን ነገር እያንዳንዱ ነገር አድርጋ ቦታውን ያልሆነ ቦታ እንዲሄድ አድርገው ነግረውታል። ዝና ወደዛ ቦታ እንዲሄድ ካደረጉ በኋላ ብሩኬ ወደ ቤት ሲመለስ ቤቱ ባዶ ሆኖ አግኝቶት ነበር። ወይኔ ልጄን አስበላኋት፣ ልጄ የሆነ ነገር ሆናብኛለች ብሎ ሰግቶ ነበር። እያንዳንዱን class እየከፈተ ሲያይ እንግዲህ ቅድስት ጋር ኩሽና ሆና አግኝቷታል። ቅድስት ተፈታለች። ቅድስት በመፈታታ ደስ ያለው ማን ነው እንደኔ? እና ምሳሌም ደስ ብሏታል። ብሩክ ደነገጠ። እንዴት እንዴት ተፈታሽ ቅድስት እያላት ነበረ። እሷም ያው እሷ ናት የመታችኝ ብላ እንትን ብላ ቃል ሰጥታ ስለነበረ እኔ እንዳልመታዋት አጣርተው ለቀውኛል አለችው። በጣም ደስ አለው ብሩኬም። ዳጣ እንግዲህ ከማህሌት ጋር አምልጣ መንገድ ላይ ሆና ለሞገስ ደውላለት ነበር። እንዴ ዳጣ ምን ሆነሽ ነው የጠፋሽው? እንዴት እንደዚህ አይነት ሁኔታ ውስጥ እያለን እያወሽ ጥለሽን ጠፋሽ እያላት ነበር። እስኪ ትንሽ ሰዓት ስጠኝ ላውራበት፣ በቃ መጥፎ ሁኔታ ላይ ነበር ያለሁት እያለችው ነበረ። እና ማህሌት ማናት ኤፍራታ አብራው እንዳለች ሲነግራት አብራህ ነች እባክህን እንዳትለቃት አብራችሁ ጠብቁኝ አለችው። እና ስትሄድ አገኘቻቸው አብራ። የዳጣ ካራቴ የተመቸው ማን ነው እንደኔ? ያዙ ልቀቁኝ ልግደላት ካልገደልኳት አለች ዳጣ። እሷ ነች ተናግራ እንዲህ ያደረገችኝ። አይኔን አይተዋል። በበርበሬ እኮ ነው ያጠኑኝ፣ ሊገሉኝ ነበር እኮ በቃ ሲኦል ውስጥ ነበር ያለሁት። ሲኦል እንደዚህ የሚሆን ከሆነ ከአሁን በኋላ ኃጢአት አልሰራም እያለች ነበረ። እና እንደምንም ብሎ ተይ በቃ እሷ ምን አደረገችሽ ብሎ አስማማቸውና ወደ ቤት ይዛት እንድትሄድ ነገራት። ሞገስ ወደ ሉላ ጋር ሄደ። እንግዲህ ሲገናኙ ምን ሆነህ ነው ዛሬ ደስ ያለህ ትመስላለህ እያለችው ነበር። እሱም ለዚህ እኮ ነው የምወድህ ሲከፋኝም ስደሰትም አይኔ ላይ አንብበሽ ታውቂያለሽ እያላት ነበረ። እሱም እንግዲህ ቅድስት ተፈታለች፣ ከዚህ በኋላ እዛ ክፉ የሆነ ሰውዬ ጋር አትመለሽም እያላት እሷም በጣም ደስ አላት። በቃ ከዚህ በኋላ ደስተኛ ሁኜ ልኖር ነው ማለት ነው። ቃል ግባልኝ መቼም እንዳንለያይ እስከ መጨረሻው ድረስ አብረኸኝ እንደምትሆን ንገረኝ እያለችው ነበር። እሱም ከዚህ በኋላ አብሬሽ መሆን ነው የምፈልገው፣ ከዚህ በኋላ አልለይሽም፣ አሳልፌ ለዛ ለሰውዬ አልሰጥሽም፣ በቃ አብረን እስከ መጨረሻው ድረስ ደስተኛ ሆነን እንኖራለን እያላት ነበረ።
እንግዲህ ወደ ውጭ ወጥተው አየር እንዲቀበሉ walk እንዲያደርጉ እየነገራት ነው። ብሩኬም ይዛሃት እንዳትወጣ ብሎት ነበረ። ነገር ግን እሱ ይሄንን አልሰማም። ወጥተዋል፣ ከቤት ወጥተዋል walk ሊያደርጉ። ዝናም ማህሌት ጋር ሲመጣ ዳጣ አምልጣ ነበርና እህትሽ ጋር ተመካክራችሁ ነው ይሄን ሁሉ ስራ የሰራችሁት፣ እህትሽ እዚህ ቦታ ናቸው ሂድ ብላ ቀጥራኝ ሲሄድ ግን ስልኳን ዘግታ ጠፍታለች። ስለዚህ አንቺና እሷ ተመካክራችሁ ነው እንደዚህ የምታደርጉት ብሎ አረ በጭራሽ አይደለም እባክህን ስማኝ እያለችው ነበር። ግን ይዞ ያጋጫት ነው። ደግ አደረጋት። ደስ ብሎኛል እኔ የክፉ ሰው ይሄ ነው ዋጋው፣ ይገባታል። ሲያንሳት ነው እንደውም እና ይዞ እያጋጫት እየረገጣት ነው። ደግ አደረጋት። እና እሷም እባክህን ተረጋጋ፣ እንደዚህ አይደለም እንደዚህ ሆነህ አይደለም ስራ የሚሰራው እያለችው ነበር። እሱም አንቺ ነሽ እንደምትነግሪኝ እያላት ተሸንፈሃል እኮ እያለችው እንዴት ነው የተሸነፍኩት እያለ ሚስትህ ወሰዱብህ፣ ከዚህ በላይ ሽንፈት አለ እንዴ ስትለው በጣም ተናደደ። እኔ ዝናን አታውቂኝም፣ ደግሞ ሚስቴን እንዴት እንደማመጣት ታያለሽ አላት። ከዛም ሉላና ሞገስ አገራማን ብለው ወጥተው እየተጫወቱ ነው። ውጭ ላይ walk እያደረጉ ደስ የሚል ጣፋጭ ጊዜ እያሳለፉ ነበር። የባለፈውን 10 አመት እንትን እያወጡት ነበር እና የሆድ የሆዳቸውን እያወሩ እየተጫወቱ ነበረ ውጭ ላይ። በዚህ መሀል እንግዲህ ከየት መጣ ሳይባል ሰውየው ዝና መንገድ ላይ አይቷቸዋል። ሞገስ አገራማን ምንም የለብኝም ብሎ ሉላን አቅፎ ሰውየው መጥቶ ከኋላው ተመልክቶታል። እንግዲህ ይህንን ያየ ሞገስ አይኑ ፈጧል። ሉላ ግን ፊቷን ወደ ሞገስ ስላዞረች አላየችውም ሰውየውን። እሱም እንግዲህ ምን ለማድረግ እንደሆነ አላቅም እየተዘጋጀ ነበር። ሞገስ ላይ ሊተኩስበት ይሆን ወላ ሄዶ በቦክስ ብቻ ሊመታው ይሆን? ሉላን የሆነ ነገር ያደርጋት ይሆን ወይስ ደግሞ ሞገስም ብቻ ይመታው ይሆን ወይ ይገለው ይሆን? ምን ይፈጠር ይሆን በቀጣይ ቪዲዮ የሚለውን ደግሞ አብረን የምንመለከት ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።